አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። ሚሚ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ውድ ቤተሰቦቼ፣ የአገሬ ልጆች፣ እንደኔ በስደት እየኖራችሁ ጥርሳችሁን ለማሰራት ያሰባችሁ ልጆች ካላችሁ እንደኔ ጉድ እንዳትሆኑ እስኪ ከተሞክሮ ላካፍላችሁ ብዬ መጥቻለሁ ማለት ነው። ምክንያቱም ብዙዎቻችን እንግዲህ ያው አናውቀውም፣ ብቻ የጥርስ ሕክምና ውሰዱን ስንል ይወስዱናል። ከዚያ ሄደን እንታከማለን ማለት ነው። ግን ጥርስ ለመታከም ደግሞ ቀላል ብር አይደለም የሚወጡ የሀገሬ ልጆች፣ ቀላል ብር አይደለም ማለት ነው። እኔ እውነቴን ነው የምላችሁ፣ ይህን ጥርስ ካሰራሁበት ጊዜ ጀምሮ ምን አለ ለዚህ ጥርስ ማሳከሚያ፣ ለዚህ ጥርስ ማሰሪያ የከፈልኩትን ብር ለእናቴ 4-5 ኩንታል ጤፍ ገዝቼ ሰጥቻ ቢሆን ኑሮ፣ በበላሽ ቁጥር፣ ባቦካሽ በቁጥር፣ በጋገረሽ ቁጥር ድዋ ስታደርግልኝ አይደለም ጥርስ ይቅርና እድሜ የሚረዝም ነበር እያልኩኝ ተቆጭቼበታለሁ፣ እውነት ለመናገር ማለት ነው። እና እንግዲህ ውድ ቤተሰቦች፣ ያው እኔ እንግዲህ እውነቴን ነው የምላችሁ፣ ያለ የሌለች የሰው መጨመሪያ ሀብቴ ውበቴ የምላት የነበረችው ጥርሴና ጸጉር የነበረች ማለት ነው። እንግዲህ እሱንም እድሜ ለስደት አልሐምዱሊላ ሰው አድርጎኛል፣ እኩል አድርጎኛል ማለት ነው የሀገሬ ልጆች። እናማ ጥርሴን ወዳት ስለነበረ እዩዋትላችሁ፣ እዩዋትላችሁ፣ እዩዋትላችሁ። ይሄ ጥርስ እንዳይመስላችሁ፣ ይሄ ጥርስ አይደለም። እሺ የመጣሁበትን ልነግራችሁ ነው። ይሄ ግን ጥርስ አይደለም። ግን እዩት እንዴት አድርገው ጉድ እንደሰሩኝ ማለት ነው ወላሂ። እና የሀገሬ ልጆች፣ እኔ ጥርሴን ማመም የጀመረኝ ሳውዲ አረቢያ እንደገባው ነበር ወላሂ። ከመዳሜ ከታናሽቷ ጋር በጣም ነው የምንግባባ። የ17 ዓመት ልጅ ነበረች እና የእኔ እኩያ ናት እና በጣም ነው የምንግባባው። ከዛ ጥርሴን ስታይ በጥርሴ ትቀና ነበር። እሷ አሳስረው ነበር በሰዓቱና አሳስረሽ ነው ምናምን ስትለኝ ኧረ እኔ አላሳሰርኩም እናቴ ምንም አላውቅም ካለ ወይራ መፋቂያ ምናምን እያልኩ በሆዴ በጣም ነው የሚያምር ጥርስሽ ትለኝ ነበር መዳሜም እሷም ማለት ነው። ከዛ ግን ወዲያውን ህመም ጀመረኝ። ወዲያውን ህመም ሲጀምረኝ ጥርሴ እንትን አለብኝ፣ ተቦረቦረብኝና እንዲሁም የኔ መዳም አልነበረችም፣ እናቷ ቤት ጋ እያለሁ በጣም ታመምኩና እናቷ ሕክምና ይዛኝ ሄደች፣ ሳውዲ ማለት ነው። ከዛ እኔ ስለማላውቅ የሚሞላ ይኑር የሚሞላ ይኑር አይኑር አላውቅም። ምክንያቱም የገጠር ልጅ ነኝ የሀገሬ ልጆች። ከዚያ ይዛ ስትሄድ ሊሞላልሽ ወይስ ይወለቅልሽ ስልኝ ይወለቅልሽ ስል እንዲህ በዚህ እድሜሽ ጥርስ አስወልቀሽ የት ልትኖሪ ነው ምናምን አለችና አላህ ያቆያት፣ አላህ ይስጣት። ወይ ወላሂ በጣም መልካም ሰዎች ናቸውና ይሞላሉና ሕክምና ጀመርኩኝ። ከዛ ለ2 ወር ያክል በየሳምንቱ እያመላለሰች፣ በዚያን ሰዓት ሴቶች አይሸፍሩም ነበረ። ታክሲ እያዘች ነበር መዳሜ ስትወስደኝ የነበር፣ አንዳንድ ወንድሞቿን እየለመነች፣ ባሏ እረፍት በሆነ ቀን ደግሞ ባሏ ይዞን እየሄደ 2 ወር ሙሉ በየሳምንቱ አመላልሰው አሳከሙኝ ማለት ነው። አላህ ይስጣቸው። ከዛ የተከፈለው በሰዓቱ ስንት ነበር? 1200 ሪያል ነው የከፈሉልኝ። 1200 ሪያል ማለት ብዙ ነው። በዚያን ሰዓት የኔ ደሞዝ የነበረ 700 ሪያል ብቻ ነበር ማለት ነው። ከዛ አላህ ይስጣቸው አሳከሙኝና የምን ህመም የምን ህመም ወላሂ ከ10 ዓመት በላይ ተጠቅሜበታለሁ ማለት ነው። ከ10 ዓመት በላይ ተጠቀምኩበት። ከዛ በባለፈው እንትን አለ ወደቀ፣ የተሞላው ማለት ነው። ከዛ በባለፈው የተሞላው ሲወድቅ ከዚህ አመመኝ አልኩና ጥርሴን ሕክምና ይዘኝ ሄደች ሴትዌ። ከዛ ሕክምና ይዛ ስትሄድ ጥርሱ ምንም አልሆነም፣ አሁንም ጠንካራ ነው፣ ገብቷችኋል። ከስር አልተጎዳም፣ የተቦረቦረው ብቻ ነው እንጂ ማለት ነው። ከዛማ ሰው ድንጋይ ይሞላል የሀገሬ ልጆች፣ ድንጋይ። ኧረ አላህ ስራዋን ይስጣት ወላሂ ላዚም። ከዚያ ጥርስሽ ምንም አልሆነም ትለኛለች እና ታስሞሊ ወይስ ታስወልቂ ስትለኝ ኧረ እኔ አላስወልቅም አስሞላለሁ አልኳት ማለት ነው። ለምን ብትሉ artificial ጥርስ አስገጠምን ምናምን የሚሉ ልጆች አገልግሎቱ አስደሳም እንደፈለጋችሁ መመገብ አትችሉ ምናምን ሲሉ ስለምሰማ እንግዲህ እንዲሁ ያለ የሌለ የሰው ልጅ መቼስ እንዲሁ ከጥርስ በላይ ምን ውበት አለ? ጥርሴንማ አላጎላትም አልኩኝና ይሞላልኝ አልኩና እሺ አለች። ተስማማን ማለት ነው። ይችን አሸዋ ለማድረግ ይታችሁ ይሰማችሁ የሀገሬ ልጆች፣ 1080 ድርሃምን ያስከፈለች ይችን ድንጋይ ለማድረግ። አሁን ይሄ ድንጋይ ነው፣ እዩት፣ ወላሂ ድንጋይ ነው፣ እዩት፣ ድንጋይ ነው ማለት ነው። ገና ከተሰራ 2 ወር አልሆነውም፣ እዩት፣ ድንጋይ ነው ማለት ነው። ከዛ 1080 ድርሃም ትከፍያለሽ ስትለኝ እሺ ችግር የለም እከፍላለሁ አረገኝ። ምን ችግር አለ? ይሄ ደግሞ ብር ሆኖ ሞቶ ነው እየሰራው አይደለ እንዴ? እንኳን እኔ መሰልኩ ጀግና ሸቃላ አለላችሁና እሺ ብዬ ክፍል። ከዛ ሰራችልኝና ሀላስ አለችኝ። ተይ መታ እጅ ስላት አትመጭም ጨርሰሻል አለችኝ። እንዲህ በአንድ ሆኖ እንዲህ የሚያልቅ ምናምን ነገር አልኳት። አዎ ጨርሰሻል ጨርሰሻል አለችኝ። እኔ ያንን ጥያቄ ያቀረብኩላት ሳውዲ አረቢያ ስታክም 2 ወር ተመላልሼ አማርጠውኝ የአልሙኒየም አለ የምን አለ ብለውኝ እንዲሁ አላህ ያቆያቸው። ወላሂ አንደኛ የሚባለው የአልሙኒየሙ ነው ተብሎ የአልሙኒየሙን አድርግላት ብለው በውድ የአልሙኒየሙን አስደርገውልኝ ከ10 ምናምን ከ10 ዓመት በላይ ተጠቀምኩበት። እና ልክ እንደዚያ መሰለኝና እኔም ስጠይቃት ኧረ ችግር የለም በአንዴ ጨርሰሻል ምናምን ስትለኝ እሺ በቃ አልኩና እንዲሁም ከማሰራቴ በፊት ጥርሴን ማሳጠብ ፈልጋለሁ አልኩና ለማሳጠቢያ ሌላ ቦታ ራሱ ማለት ነው 80 ድርሃም እና 100 ድርሃም እየተከፈለ ከዚህ ሐኪም ቤት ግን የሀብታሞች ሐኪም ቤት ነው የሚወስዱ። መቼም የኔ ሰዎች በእርግጥ እስከ ዛሬ ድረስ የሚከፍሉት ራሳቸው ናቸው። ከዛ ለማሳጠቢያ ራሱ 300 ድርሃም ትከፍላለች ስትለኝ مو مشكلة አልኩና ሁሉንም ጥርሴን ለማሳጠብ 300 ምናምን ድርሃሜን አስከፈለች ይበሉ። ይችን ጠጠር ይችን አሸዋ ለማስገባት ደግሞ 1080 ድርሃም አስባችሁታል? በኢትዮጵያ 40 ምናምን ሺህ ብር፣ 50,000 ብር በሉት ከ300 ይትበርጋል ማለት ነው። እኔም እሱን ሳስበው ነው ምን አለ ለእናቴ ጤፌን ሽምት አድርጌ ሰጥቻት በነበር ያልኳችሁ በምክንያት ነው። እኔ በገንዘብ ቀልድ አላውቅም። የሀገሬ ልጆች በተለይ አረብ ቤት ሰርቼ እንደዚህ ካውያ ሰርቼ እንደዚህ ተቃጥዬ ያገኘሁትን ብር አትገረሙም? የሀገሬ ልጆች እንደዚህ ሰርቼ እኮ ነው ያንን ብር ያመጣሁት። ያንን 1000 ምናምን ድርሃም እንደዚህ ሰርቼ ነው ያመጣሁት። ይሁን እንዳቸው ሰው ቆሞ ከዋለ ጥርስ አይደለ ውበት አይደለ ብዬ እንዲሁ ይሁን ብዬ አደረግኩት ማለት ነው ብቻ። ከዛ ወላሂ ከዛማ ዛሬ ማለት ነው ማስቲካ ሳኝክ ገና በጠዋቱ ሹልክ ሲል ታወቀኝ ማለት ነው። ከዛ ሹልክ ሲል በእጄ ቅብል ሳድርገው ይሄ ነው። ከዚያ ሳየው እዩት ድንጋይ ነው ማለት ነው። ትክክለኛ እንትና አሸዋ አይደለም የሞላችልኝ። ምክንያቱም ከአሁን በፊት የተሞላልኝን ሳውዲ አረቢያ ላይ የሞሉልኝን አይቻለሁ። እንደዚህ ያለ አይደለም። የሳውዲ አረቢያ ይለያል፣ ይሄ ሌላ ነው። እና ሰውየው ራሱ መቼ ነው ቀጠሮች ምናምን ሲል ቀጠሮ የለም ስለው እንዴ እንዴት ነው በአንድ ቀን ምናምን እኔ እኮ ቀጠሮ ሰጥቶን የሞሉልኝ አለ። ኧረ የኔ ቀጠሮ አልሰጠችኝም ምናምን ነገር ስለው እንዴት አለ። ከዛ ወደቀ አልኩና ዛሬ ለሴትዮ የነገርኳት በሀሰር ላይ ይዘንደ በባለፈው ከዚሁ ሕክምና ነው የወሰደችኝ ከሳምንት በፊት ማለት ነው። እጄ ስታከም ለእንትኗ እዚህ ውስጥ ለምትሰራው ለአንዷ የሰራተኛ የጥርስ እኮ ታክማ ከዚህ አልነፋም እና ዶክተሯ አትነፋም ብላታለች ማለት ነው። እንዳይበላ እንዳትበላ ሁሉ አድርጓት ነበር ምናምን አለች። የታጠበው ስቅቅ እያልኩ ብታይ መመገብ ሁሉ አቅቶ ነበር፣ ውሃ መጠጣት ሁሉ አቅቶ ነበር ማለት ነው። ከዚያ እንዴት ምናምን ነገር እያለቻት ያች ደግሞ እንትን አሉ። ከዛ ከዚህ ራሱ አሁን አሞኝ ወስደውኝ ሁለት ግሉኮስ ተሰጥቼ ወላሂ እስከ 3 ቀን ድረስ እስከ ቀጠሮ ቀኔ ድረስ ምንም አልተሻለኝም ነበር። አሁንም መድኃኒቱን አቋርጬዋለሁ። እና ሲጀምር ሐኪም ቤቱ ዝም ብሎ ነገር ነው፣ ግን ውድ ስለሆነ ሰው ጥሩ እየመሰላቸው ይወስዱኛል ማለት ነው። እነሱም ይሄዱበታል። ዘር ማንዝሯ እንዳለ እዛ ነው እየሄደ የሚታከመው። ከዛ ዛሬ ይኸው ወደቀ የተሞላው ምናምን ነገር ስላት እንደዚህማ መሆን የለበትም ብርሽን ይመልሱልሻል ወይም ሌላ ዶክተር እንዲያስተካክልሽ እናደርጋለን እና ተነሽና እንሄድ ከሰገርን በኋላ ምናምን ስትል ጠዋት ነው የተነሳው። እኔ ደግሞ ድክም ስልችት ስለኝ ኧረ እናቴ ምነው ሸዋ አልኩላችሁና ሸቃሊት ዝርግት ብዬ ለሽ አሁን ስነሳ ሁለተኛው ሰጂ ብትኝ አልወስድሽም ምናምን እያለች እያቀመቀመች እዛ ባሏም አንቺ አልሞሉላትም ይሆናል ምናምን ነገር በአንዱ እኮ ይሞላ ምናምን እንዴ ጠይቀናት አይደለ ኸላስ አትመጡም መራታኔ አለች ምናምን ነገር ስለው ከዛ ዶክተሯ ምንድነሽ ምናምን ሲለኝ ፊሊፒን ስለው ሴት ናት እንደዚህ ላይ ሴት ስለው ሴቶች ሲጀመር ምላስ እንጂ እኮ ቁም ነገር የላችሁም እሱም እያለ እየቀለደ እንደዚህ ብዬ ጉድ ሆንኩላችሁ። 1080 ድርሃም የሀገሬ ልጆች በቃ ደገፍ አድርጉኝ። እኔ ስህታችሁ አይደለሁ እንዴ? እዩት ወላይ ጥርስ አይደለም ጥርስ ስላችሁ ከድሮም አዎ ትክክለኛ ጥርስ እንደማይሞላ አውቃለሁ። ግን ከአሁን በፊት ተሞልቶልኝ የወለቀውን አይቼዋለሁ አሸዋ። እንዲሁም ደግሞ አስመርጣኛለች። ያስመረጠች ሌላ ነው፣ የሞላችልኝ ሌላ ነው። አይ ብሬ፣ አይ ብሬ፣ አይ ብሬ፣ አይ ብሬ። እናማ በአረብ ሀገር ናችሁ ጥርሳችሁን ለማሰራት ያሰባችሁቶች ዝም ብላችሁ የጥርስ ዶክተር ነው ስለተባላችሁ ብቻ እየሄዳችሁ ብራችሁን አታክስሩ። እሺ ጥንቃቄ አድርጉ ማለት ነው። ጥንቃቄ አድርጋችሁ ከማንና እንዴት ማሰራት እንዳለባችሁ ወቁ። እኔ ዱባይ ላይ እስከሆን ድረስ በጣም ብዙ ልጆች ያሰሩበት ዶክተር አብን የሚባል የት ነው ሻርጃ፣ እሱ ማለት ነው ጥሩ ነው ሲባል ሰምቼ ከዚህ ወሰደኝ ስላት እኔ location አላውቅም ብላኝ ነው ከነዚህ ወሰደችኝ እንጂ ከእሱ ነበር እጀ ለመታከም ፈልጌ የነበረውና ጥንቃቄ አድርጉ። ካልሆነ ደግሞ እንደማንም ችላችሁ ሀገራችሁ ስትገቡ ታከሙ እንጂ ብራችሁ እንዳታከስሩ። እንዲያስ እንዲህ ወላሂ በ2 ወር ይወልቃል። አረ 2 ወር ራሱ አልሞላውም። እንዳልኳችሁ በፊት ከ10 ዓመት በላይ እያገለገለኝ አሁን ግን በ2 ወር ብቻ ድጋሚ እንሂድ ስትለኝ መሄድ አልፈልግም፣ እዚያ ሐኪም ቤት ሁለተኛ ምንም ነገር አልሄድም አልኳት። ድጋሚ ያመመኝ እንዳትይ አለችኝ። ካላመመኝ አላመመኝ፣ ካመመኝ ግን አመመኝ እልሻለሁ አልኳት። ከዚያ በኋላ ብትይኝም አልወስድሽም። በዚህ አጋጣሚ ታማችሁ ሕክምና አልወስድም ሲሏችሁ ማለት ነው ለሽ በሉ እሺ። ክፍላችሁን ጽድት ታደርጉና ተኝት። ለምን ነው ክፍላችሁን የምታጸዱት? ያው እናንተ ተኝታችሁ ዝም ስትሉ ክፍላችሁ ውስጥ መጥቶ ስለሚጠይቋችሁ ማለት ነው። ከዛ ስራዋ ሲቆምባት አንከልክላ ይዛችሁ ትሄዳለች። እኔም እንደዚያ ነው የማደርገው። አሁን ካመመኝ፣ አሁን ህመም የለውም የኔ እንትን ያው ምግብ ስበላ ምናምን ነገር ነው እንጂ ህመም የለውም። ወይኔ ጥርሴ፣ ወይኔ ጥርሴ! ኧረ በሉሽቸው እናቴ ቃም እየወጣ ነው። እኔ ዝም ብዬ ለፈልፋለሁ እና ይሄን ለማለት ነው። ሰላም ሁኑልኝ። እንደዚህ ካውያ ሰርቼ እኮ ነው፣ እንዲህ ካውያ ሰርቼ። ወይኔ 1080 ድርሃም የቀበጡለት የቀበጡለት። በእርግጥ እንዳልኳችሁ 1080 ድርሃሙ ርዚቅ ይዞልኝ ነው የመጣ። ከ2 ዓመት በፊት ያልተቀበልኩትን የአገልግሎት ብር እነሱ አልከፍልም ሲሉኝ ማለት ነው። እነሱ የሚከፍሉ ሊመስሉ የነበረ እንደስከዛሬው። ከዛ 1080 ድርሃም ገና ስትል ለመጀመሪያ ካለሽ ታከሚ ስትል አለሽ ብላ ስጠይቅ ሴትዮ አዎ አለኝ አልኳት። ከዚያ ራሴ ከፍዬ ነበር የታከምኩ። ለምን አልከፈሉልኝም ብዬ ተናድጄ እንዳልኳችሁ ከ2 ዓመት በፊት የተውኩትን የአገልግሎት ብሬን 4200 ድርሃም ተቀበልኩኝ። ያኔ 1000 ምናምን ድርሃም ከፈልኩኝ፣ 2000 ምናምን ድርሃም፣ 3000 ብር በሉት፣ 3000 ድርሃም አትርፌበታለሁ። በእርግጥ ግን ቢሆንም ያሳዝናል። የሀገሬ ልጆች ሰላም ሁኑልኝ።